ወር ከ5 ቀን ከስጋዋ ስጋን ከነፍሷ ነፍስን ነስቶ በማኅፀኗ ስላደረ፣ በማኅፀኗ ሆኖ መላእክት ስላመሰገኑ፣ ቅዱስ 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 እያሉ መላእክት ሲያመሰግኑ እመቤታችን ከሆዷ ውስጥ ትሰማ ነበረ የመላእክቱን ምስጋና። የመለኮት ማኅደሯ ስለሆነች፣ ቅዱሰ ቅዱሳን በማኅፀኗ ስላደረ። ሁለተኛው ር ነው። ር ማለት ደግሞ ርግብ ማለት ነው። ምን ማለት ነው? ምን ማለት ነው? ርግብ ማለት የዋህ ናት፣ ትታወቃለች በተፈጥሯ። እመቤታችንን ደራሲው ምን ይላታል? በየዋሃትኪ ተመሰልኪ ርግበ ወበንጽሕናኪ ድንግለ ጠባበ። በየዋህነትሽ በርግብ ተመሰልሽ ይላል። በንጽሕናሽ ደግሞ ጥበበኛ አስተዋይ ተባልሽ ይላታል ደራሲው። እመቤታችንን አብዝተው ነው የሚያመሰግኗት። ከፍ ከፍ ያደርጓታል፣ ያመሰግኗታል፣ ያገኗታል። እመቤታችን የሚበዛባት ሆኖ አይደለም እና ሲያመሰግኗት እነ ሰሎሞን ዳዊት ሲያመሰግን ዳዊት ርግቤ ይላታል። ክነፈ ርግብ በብሩር ዘግቡር እያለ ርግብ ብሎ እመቤታችንን ያመሰግናታል። ሰሎሞንም እንደዚሁ ሰሎሞን ይቤላ ርግቤ፣ ቅድም ሊቃውንቱ ሲያመሰግኑ የነበረው እንዲህ ነበረና ሰሎሞን ርግብ ያላት፣ ዳዊትም ርግብ ብሎ ተናገረ። ርግብ በታሪክ በኖህ ዘመን እንስሳቱ ሁሉ ከሚበሉት ከማይበሉት ወደ ኖህ መርከብ በገቡበት ጊዜ ርግብ ወደ መርከብ ገብታ ነበረና እባብ አፉን ከፍቶ ሲተኛ ዋሻ መስሏት ገብታ ተኝታ ነበረ። በየዋህነቷ የሚበላት አፍ ገብታ፣ እንግዲህ እባብ ብልህ ነው የሚባለው፣ ርግብ የዋህ ነው የምትባለው። በየዋህነቷ የሚበላት ውስጥ ገብታ እባብ ግን ብልህ ስለሆነ ቢበላት ኖህ ከዛ አውጥቶ ይጥለዋል፣ የፈላ ውሃ ይቀበለዋል፣ ሁለቱም ይሞታሉ። በልቶም ስለማይጠቀም እባብ ብልህ ሆነ፣ ርግብ የዋህ ሆነች። በዚህ መልክ ኢየሱስ ክርስቶስም ወንጌሉን ሲያስተምር እንደ ርግብ ምን ሁኑ አለ? ምንድን ነው ያለው? እንደ ርግብ የዋሃን ሁኑ ያለ አምላክ እመቤታችንም የዋህ ናት፣ ከርግቦቹም በላይ ርግብ ናትና ለዚህ ነው በስሟ መካከል ር የሚለው ርግብ የተቀመጠው ማለት ነው። ሶስተኛው ያ ማለት ያንገዐዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ያንጋጥጣል፣ አንቺን ይለምናል። እኛ አሁን አንጋጠን እንዳለ ነው። ወደ ታቦቱ እንዳንጋጠጣችሁ ወደ ሰማይ አንጋጠን እግዚአብሔርን እንደምናመሰግነው ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ እመቤታችን ያንጋጥጣል። ሁላችንም አንጋጠናል። ልመናችንን ትስማን እመቤታችን፣ ታሳርግልን፣ ስለታችን ትቀበልላችሁ። የመጨረሻውና አራተኛው ም ነው። ም ማለት ደግሞ ምስአል ወምስጋድ። ይሄ ማለት መስገጃ፣ መለመኛ፣ መማፀኛ ናት እመቤታችን። ምንድን ናት እመቤታችን? መማፀኛ ናት። ወደ እግዚአብሔር የምንማጸንባት ናት፣ የምናለቅስባት ናት። ታለቅሱባታላችሁ፣ ሲለቀስባት እንባን የምታብስ ናት እመቤታችን። ልጇ ወዳጇ ኢየሱስ ክርስቶስ ይህ ነው። እሷም ከእሱ ጋር ስትሰደድ አልቅሳለች፣ አንብታለች። የእሷንም እንባ ያበሰ የሁላችንም እንባ ያብስልን እግዚአብሔር አምላካችን። አራተኛው ይህ። ስለዚህ እመቤታችን ስሟ ማን ነው? ማርያም ነው። ማርያም የሚለው ይሄን አራቱን ነገር የያዘ ነው። በመቀጠል የማን ልጅ ናት? አባቷ ኢያቄም እናቷ ሐና ይባላሉ። ማን ይባላሉ? አባቷ ማን? ማን ነው አባቷ? እናቷስ? ሐና። ኢያቄም ከቤተ መንግስት ነው የተወለደ። ከምን? ከቤተ መንግስት። ያዕቆብ በመልእክቱ ላይ በኦሪት ዘፍጥረት ምዕራፍ 19 ላይ 12 ልጆችን ወልዶ ያዕቆብ ወልደ ይስሐቅ አብርሃም አያቱ የሚሆነው ምንድን ነው ያለው? ለልጆቹ ሁሉ የሚገጥማቸውን እድል እንደ ኑዛዜ አድርጎ ተናግሮላቸዋል። ኦሪት ዘፍጥረት ምዕራፍ 49 ቁጥር 1 ጀምሮ ስታነቡት ይህን ታሪክ ታገኛላችሁ። እዛ ታሪክ ላይ ምንድን ነው ያለው? ይሁዳ የሚባል ልጅ ነበረው ያዕቆብ። ያ ይሁዳ ዘእምነገደ ይሁዳ ብለው ቅድም ወጣቶቹ ሰንበት ትምህርት ቤት አባላት ሲያመሰግኑ እንደነበረው ይሁዳ ማለት አንተ ኢዮስ ምስፍና ወምልክና በአሉ ለይሁዳ፣ ከአንተ ወገን ንጉሥ ይወለዳል ተብሏል። ይሁዳ ምን ተባለ? ንጉሥ ይወለዳል ተባለ ከይሁዳ ወገን። ስለዚህ ከይሁዳ የሚወለዱ ነገስታት ነበር የሚሆኑት። እንደዚሁ ሌዊ ደግሞ ከአንተ ከሌዊ ቤት የሚወለዱ፣ ይህም የያዕቆብ ልጅ ነው። ከዚህ የሚወለዱ ደግሞ ካህናት ነበር የሚሆኑት። ኢያቄም ከቤተ ይሁዳ ከቤተ ዳዊት ከቤተ መንግስት የተወለደ ነው። ከምን የተወለደ ነው የእመቤታችን አባት? ከቤተ መንግስት። ስለዚህ በኢያቄም በኩል እመቤታችን ከቤተ መንግስት ነው የተወለደችው ማለት ነው። ለዚህ ነው ደራሲው ኢያቄም ወለዳ ዳዊት ዘመዳ ብሎ በዚያ በልደታ ጊዜ ቅዱስ ያሬድ ያመሰግነው ለዚያ ነው። በእናት በኩል ደግሞ ሐና፣ ሐና ደግሞ ከቤተ ሌዊ ነው የተወለደችው፣ ከቤተ ክህነት ማለት ነው። ለዚህ ነው ደራሲው እምኵሉ ይኄይስ በሥላሴከ ተአምኖ ወበወላዲትከ ተማኅፅኖ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ። መልክአ ኢየሱስን ጸልየን ስንጨርስ መጨረሻው ላይ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ፣ ከቤተ መንግሥት ከቤተ ክህነት የተገኘ የተወለድክ ንጉሥም ካህንም የሆንክ ተብሎ የተመሰገነው ኢየሱስ ክርስቶስ ድንግል ማርያም ከቤተ ክህነትም ከቤተ መንግሥትም ስለተወለደች ነው። በዚህ ምክንያት ነው። ስለዚህ እመቤታችንን የወለዱት ኢያቄምና ሐና በስዕለት ነበረ። ልጅ ስላልነበራቸው ብዙ ዘመን በሐዘን ኖረው ይሳሉ ነበረ፣ ይለምኑ ነበረ። ገና እሷ ሳትወለድ በስሟ ይማጸኑ ነበረ። መማፀኛ ያልኳችሁ ምስአል ወምስጋድ ያልኳችሁ ማለት ነው። በዕለታት አንድ ቀን ሐና እንደው ምርር ብላ ወፎች ከገላግልቶቻቸው ከጫጩቶቻቸው ጋር ሲጫወቱ አይታ፣ እንደዚሁ እንስሳትም ሲራቡ አዕዋፍ አራዊትም ሲራቡ አይታ ሐናን ለይተህ ድንጋይ አድርገሃታል ወይ ብላ ምርር ብላ ወደ እግዚአብሔር አልቅሳ ነበረ። ልመናዋን ሰምቶ እግዚአብሔር ልጅ የሰጣት እና ስትለምን እንዲህ ነበረ ትል የነበረው፣ ልጅ ከሰጠኸኝ አለች ሐና፣ እኔን እንዲያገለግለኝ አይደለም ምለው፣ አንተን እንዲያገለግል ለአንተው መልሼ እሰጣለሁ አለች። ለማን እሰጣለሁ አለች? ለማን ነው እሰጣለሁ ያለችው? ያገኛችሁትን ከእግዚአብሔር ለእግዚአብሔር መልሶ መስጠት መልመድ እንዲህ ነው። ቅድም አስተዳዳሪው መርሐ ግብሩንም ሲመሩ የነበረው ስጦታ የሚሏችሁ ዛሬ ልዩ የስጦታ ቀን ነው። እንደው እመቤታችን ለሐና ለኢያቄም ተሰጠች። እነሱ ደግሞ በስዕለታቸው መሰረት እግዚአብሔር እመቤታችንን ሲሰጣቸው ሐና 3 ዓመት ነው ጡቷን ያጠባቻት። 3 ዓመት ሲሞላት ግን በእስራኤል ሕግ ልማድ ነበርና እነ ሳሙኤልም የስዕለት ልጅ ስለነበሩ ሳሙኤል በሕልቃና ቤት ወልደ ሐና ነው የሚባለው። እሱም አጋጣሚ የሳሙኤል እናት ሐና ነው የምትባለው። ጸንዐ ልብየ በእግዚአብሔር ብላ የተናገረችው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ ተመዝግቦ የምታገኙት ሐና ሳሙኤልን በ3 ዓመት ስዕለት እንዳስገባች የስዕለት ልጆች ይገቡ የነበረው በየ3 ዓመቱ ልምዱ ስላለ ነው። ወአሕደግዎ ለሳሙኤል ጥበ ወላዲቱ፣ የእናቱን ጡት አስትተው ሳሙኤልን አስገብተዋል። ከነቢያትም ወገን በስዕለት የነበሩት እንዲህ ይገቡ ስለነበረ ሐና ቃሏን ሳታጥፍ ምንድን ያሉት? ይቺ ልጅ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው ወደ ቤተ መቅደስ ወስደው ዛሬ ሰጧት እመቤታችንን ኢያቄምና ሐና። በቤተ መቅደሱ የነበረው ሊቀ ካህናት ዘካርያስ ይባል ነበረ። ማን ይባል ነበረ? ዘካርያስ ይባል ነበረና ልጅ መጥታለች፣ ስዕለት ይዘው አምጥተዋል። ምን እናብላት፣ ምን እናጠጣት ብሎ ጠየቀ ዘካርያስ። እውነት ነው፣ ያስጨንቃል። ሕፃን ናት፣ የ3 ዓመት ሕፃን ነች። እናት አባት ተለይተው ሊሄዱ ነው፣ ሰጥተው ሊሄዱ ነው። በዚህ ጊዜ ምን እናድርግ ብሎ አይሩገ እስራኤልን ሊቃነ ካህናትን ሰብስቦ ስለ ምግቧ ነገር ምን እናብላት፣ ምን እናጠጣት እያለ ዘካርያስ ሲመክር መልአኩ ቅዱስ ፋኑኤል ከሰማይ ረቦ ታየ። ዛሬ ፋኑኤልም የተሾመበት ነው፣ ሊቀ መላእክት የሆነበት ነው። ሲመተ ፋኑኤል ነው፣ ሊቀ መላእክት የተባለበት ነው። አማላጅ የተባለበት ነው። አዕራጌ ጸሎት፣ ጸሎት የሚያሳርግ የተባለበትም ዕለት ነው። በዚህ ቀን ፋኑኤል ሰማያዊ ህብስትና ሰማያዊ ወይንን ይዞ ታየ ከሰማይ ላይ። ዘካርያስ እንግዲህ ድካም ተሰማው፣ ሰው ነውና ይደክማልና ምን አለ? ይሄ ነገር ለእኔ አይቀርም፣ እግዚአብሔር ዛሬስ ብሎ ብሎ ክብሬን በሰው ፊት ሊገልጽልኝ ነው መሰለኝ፣ ይሄ ለእኔ የመጣ ነገር ነው ብሎ ሊቀበል ጠጋ ሲል መልአኩ ቅዱስ ፋኑኤል፣ መልአኩ ፋኑኤል ሰቀቀበት፣ ወደ ላይ ሄደበት። የማያቀብለው ሆነ፣ የማይሰጠው ሆነ። የመጣው ለዘካርያስ አይደለምና እሱ ሰበይ መልአኩ እንደሱ አይደለም። የእግዚአብሔር ሐሳብ ሌላ፣ የሰው ሐሳብ ሌላ። የእግዚአብሔርን ሐሳብ መጠበቅ ነው። ከዚህ በኋላ አየና ዘካርያስ ፈቀቅ ሲል አይሩገ እስራኤልም ቀረቡ፣ ለእነሱም አልቀረበም። ሰቀቀበት ነው የምንለው፣ ማለት ራቀ ማለት ነው። ሲርቅ በዚህ ጊዜ ለሐና ለኢያቄም የመጣ ሊሆን ይችላል። እነዚህ ሰዎች ጻድቃን ናቸው። ወጻድቃን እሙንቱ በቅድመ እግዚአብሔር ይላቸዋል። ሁሉ ደጋጎች ነበሩና ለእነሱ መጥቶ ሊሆን ይችላል። እነሱን አስቀርም ተብሎ ለእነሱም ሲቀርብ መልአኩ አልሰጣቸውም፣ አልፈቀደም። በኋላ ግን ከሰው መላ ብልሃት አይጠፋምና ሐና ይሄ ነገር የመጣው ለዚች ሕፃን ሊሆን ይችላልና እስቲ ለብቻ አቁመሻት ፈቀቅ በይ፣ ሁላችንም ገለል እንበላ። እመቤታችንን ብቻዋን አቁማት ድንኩል ድንኩል እያለች ይላሉ መተርጉማን አባቶቻችን። ሲያሽመድምኗት፣ ሲያከብሯት፣ ሲያገኗት፣ አክብሯት፣ ክብሯ ብዙ ነው። እመቤታችን አክብረው ለብቻዋ ሲያቆሟት ያርቆ የነበረው መልአኩ ማን ነበረ? መልአኩ ፋኑኤል መጣና አንድ ክንፉን አጎናጽፏት አልብሷት ማለት ነው። አንድ ክንፉን ደግሞ አልብሷት ሰማያዊ ህብስት፣ ሰማያዊ ወይን በዛሬ ጠጣበት ነው ለእመቤታችን ነው።